ናታን ያፌት ጠራበት ቦታ ላይ ካልሄደ ሌላ ጨዋታ እየተጫወተ እንደሆነና እሱን ለመያዝ የሚሰራው ተንኮል እንደሆነ ያፌት ሊያቅበት ስለሚችል ወደ ያፌት ጋር መሄድ አለበት ብላ ጽዮን ተነጋገሩ። ነገር ግን ከዛ በፊት ቤዛ ከዛ በፊት ቤት ውስጥ ያለውን እንቅስቃሴ በደንብ ሰልሊ ተብላ የምትላክ ሴት ስላለች ያችን ሴት በደንብ ማሳመንና አንተ በጣም አይምሮህን እንደ ሳትክ ማሳየት አለብህ ብላ እንግደች ነግረዋለች ማለት ነው። ያፌት ደውሎ እንቅስቃሴውን የእያንዳንዱን እንቅስቃሴ አጣሪ፣ እንቅስቃሴው ምን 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 እየተካሄደ እንደሆነ ማጣራት አለብሽ ብሎ ደወለላት። እንቅስቃሴውን ከማጣራቷ በፊት መጀመሪያ ፂን ነበረ ከደረጁ እየወረደች ፂ ስታገኛት ምንድን ነው ናታን አለ፣ ናታን የት ነው ያለው ብላ ስትጠይቃት ናታን የሆነ መሳሪያ ይዞ እገላችኋለሁ ጨርሳችኋለሁ እያለ ወደሆነ መንገድ ሲሄድ ነበር። ነገር ግን እኔ በዚህ አኳያ ህዝቡን ትጨርሳለህ ብዬ እኔ class ዘግቼበታለሁ፣ እናም መሳሪያ ይዟል አለቻት። በጣም ደነገጠች። ምን እየተካሄደ ነው ብላ በጣም ደነገጠች። እንግዲህ ናታን ያፌት የሄደበት ቦታ ላይ ሄዶ ታግቶ በቃ ለማገትና ደግሞ እሱን ሆነ ስራ ውስጥ ለማስገባት እጁ ለማስገባት የሚያደርገው ነው። ወዳጆቼ እባካችሁን share እያደረጋችሁ ሲያስተያየት እናንተም ብዙዎቻችሁም ስለ ያፌት አንዳንድ ነገር ብላችኋል። እንዲሁም ናታን ለምንድን ነው የማይነቃው? እስከ መቼ ነው እንደዚህ የሚሆነው ብላችኋል። እንግዲህ ናታን ያፌት ጠላቱ እንደሆነና አባቱንም የገደለው እንዲሁም የጨረቃዋን አባትም የገደለው እሱ እንደሆነ ለዚህ ሁላ ተጠያቂ እሱ እንደሆነ አያውቅም። እና ተመልካቾቼ እንግዲህ ናታን መንቃት አለበት እያላችሁ እናንተም ስትሉ ነበረ። ለምንድን ነው የማይነቃው? እንደገና ጓደኛው ጋር ቢነጋገሩ ብላችኋል። ትክክል ናችሁ። አመሰግናለሁ።